የሀገራችን ምሳሌያዊ አነጋገር አለ። ፍቅር ያስራል፣ እውነት ያስከብራል፣ ጥበብ ያኮራል የሚል። ከሶስቱ የፍቅር ጉልበት ሲፈረጥም እናያለን። እንዲያውም አሳሪ ነው ይሉታል። ያስራል። ምን ቢሆን ነው የሚያስር? በእኛስ ላይ ይህን ያህል ስልጣን የተሰጠው? መልሱ ከሰው ሰው፣ ካደግንበት ባህል፣ ከግል ልምዳችን ብቻ ከብዙ አቅጣጫ ይለያያል። ለዚያም ነው ፍቅር ምንድን ነው ብሎ አንድ ሰው ድንገት ቢጠይቀን የምንደናገረው።
ወይ ፍቅር እያለ ሰው ያወካል።
ከዚያም መለስ ብለን ፍቅር ማለት እኮ ብለን የራሳችንን ትርጓሜ የምንሰጠው። እውነት ነው፣ ፍቅር እንዲህ ነው እንዲያ ነው ማለት ይከብዳል። አለ አይደል ምድርን በጀርባችን ያሸከሙን ያህል የሚከብደው። ይህን ካልን ዘንድ ሳይኮሎጂስቶች የሰውን ባህሪ እስካጠኑ ድረስና ፍቅርም ከባህሪያት አንዱ እስከሆነ ድረስ ማፍቀርን እንዴት ይረዱታል፣ ይገልጹታልስ የሚለውን ጥያቄ የብዙዎቻችን እንደሚሆን ተስፋ አደርጋለሁ። በተለየ መልኩ ፍቅር በማህበራዊ ሳይኮሎጂ ስር የሚጠናም ነው።
ፍቅር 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 ይዞኛል ወይኔ ጉዴ ምን ይሻለኛል ምን ይሻለኛል።
ታዲያ ፍቅርን እንዲህ ነው ብለን ትርጉም ብንሰጠው በራሱ ትርጉም እንደሌለው ስለተረዳንና በየግለሰቡ አረዳድ የሚተረጎም ስለሆነ እስኪ አንድ ሰው አፈቀርኩ ሲል ምን ማለቱ ነው የሚለውን እንመርምር። ከሁኔታው አኳያ በመሰረታዊነት social ሳይኮሎጂስቶች ፍቅር ከሶስት ነገሮች ይሰራል ወይም ሶስቱን በአንድ ላይ ያካትታል ብለው ይነሳሉ። እነዚህም ሐሳብ፣ ስሜትና ድርጊት ናቸው። ማንኛችንም ብንሆን በአእምሯችን የሌለን ሰው ልናፈቅር አንችልም። ይሄ ማለት በቅድሚያ ለማፍቀር ስለ ሰውየው ሐሳብ ሊኖረን ይገባል። ሐሳቡ እንዲኖረን ደግሞ ሰውየውን በአካል፣ በዝና፣ ብቻ በየትኛውም መንገድ በጥቂቱም ቢሆን ማወቅ አለብን እንደማለት ነው። በጉራጌ ማህበረሰብ በጥልቁ የምትነሳ ቃቄ ውርዶት የምትባል ጀግና ሴት ነበረች። ብዙ ወንድ በዝና ይወዳት ነበርም። ኋላም ያገባችው ወንድ በታላቅነቷና በዝናዋ አፍቅሯት የመጣ ነበር ይባላል። ለዚህም ነው በአካል ያላየነውን ሰው አንዳንዴም ስናፈቅረው የምንገኝ። ስለ ተፈቃሪው ሰው በአእምሯችን ሐሳብ ከተፈጠረ በኋላ አንዳች ነገር ይሰማን ይጀምራል። ጭንቀት፣ የበዛ ድብርት እናም ፍርሃት ፍርሃት ይለናል። እንደውም አንዳንዶች ስሜቱን የበለጠ ሲገልጹት በረዶ በላያችን ላይ የተደፋብን ያህል ይሰማናል ይላሉ። ይህኔ ነው ፍቅር የምንለው ነገር ጎልቶ ሲወጣ የምናየው። ይህኔ ነው የሆነ የማናውቀው ኃይል ሲወረን በድንገት የምንነቃው፣ በተለይ ተፈቃሪውን በአካል ስናገኝ። ስላፈቀራችሁት ሰው በአንድ ወቅት ታስቡ ይሆን ነበር። አሁን ግን የማታውቁት አይነት ስሜት ሰውነታችሁን ሲቆጣጠራችሁ ይታወቃችኋል። ታሪክ ተቀይሯል።
ያመላለሰኛል በሯ ሁል ጊዜ ምክንያት ፈጥሬ ላይሽ እመጣለሁ።
ከዚያም ጊዜው የድርጊት ይሆናል። አብዝቶ ከመጨነቅ ጉዞው ተፈቃሪውን ስናይ ወደ መደንገጥ፣ ልንገረው አልንገረው ወደ ማለት፣ አንዳንዴም አልበላም አልጠጣም እያሉ አልጋ ውስጥ ወደ መደበቅ፣ በየምክንያቱ መበሳጨት፣ ማልቀስ፣ ብቻ ከሰው ወደ ሰው የተለያዩ ባህሪያት ማንጸባረቅ ይጀምራል። አሁን እንዴት ነው የፍቅር ጉልበቱ አሳሪነቱ ግልጽ ሆነ? እውነትም ኃያል ነው። በሳይኮሎጂው ዓለም በሰፊው ከሚጠቀሱት ግለሰቦች መካከል አንዱ የሆነው ስቲንበርግ ፍቅርን የበለጠ ግልጽ ለማድረግ ሶስት መለኪያዎችን ያስቀምጣል። ከመለኪያዎቹም የመጀመሪያው በተፈቃሪዎች መካከል ያለው ጠንካራ ግንኙነት ሲሆን ይሄም ያላቸው የቅርርብ መጠን፣ የሚያገናኟቸውና የሚያቀራርቧቸው ነገሮች መጠን ነው። ሁለተኛው ስሜት ነው። በተፈቃሪዎች መካከል ያለው ጥልቅ ስሜት በውስጡ የሚይዘውም በፍቅረኞቹ መሃል ያለውን በስሜት መዋጥና አካላዊ መሳሳብ፣ ያው ግብረ ስጋ ግንኙነትን ጨምሮ።
መናፈቅ፣ በአካል ማግኘት የመፈለግ ስሜትና መሳሳት፣ አብዝቶ የአስቴር አወቀን ዘፈን ማዳመጥ። በእርግጥ ይሄን ስቲንበርግ አልጠቀሰው። ሶስተኛው ቁርጠኝነት ነው። በመጨረሻም ፍቅረኛሞቹ የሚኖራቸው አብሮ የመኖር ወይም አሁን ላይ ያላቸው አንዱ ሌላውን የማፍቀር ውሳኔና በቀጣይም በውሳኔው ጸንቶ በአንድ ላይ የመቀጠል ቁርጠኝነት ነው። በቀጠሮ ሰዓት መገኘት፣ ለመገናኘት ጊዜ ማመቻቸት፣ ቃል ኪዳን ለማሰር መወሰን፣ ግንኙነቱን ወደ ትዳር ከዛም እስከ ሞት ለማቆየት ያለ ውሳኔን ያካትታል። ታዲያ እነዚህ ሶስቱ አንዱ ከአንዱ ሲተሳሰርና ብቻውን ሲሆን ሰባት አይነት ፍቅር ይፈጠራል። ደስ ከሚለን ሰው ጋር የሚኖረን አይነት ግንኙነት ሆኖ በውስጡ ልብ ብለን ከተመለከትነው ቅርርብ እንጂ ጥልቅ የሆነ አካላዊ ወሲባዊ ፍላጎት የሌለውና አብሮ መቀጠሉም በግዴታ ውስጥ ያልተቀመጠ ስንፈልግ ድንገት ልናፈርሰው የምንችለው አይነት ነው። ሆኖም ግን መርሳት የሌለብን ጠንካራ ትስስር አለው። ምናልባትም ዩኒቨርሲቲ ውስጥ dorm በመጋራት፣ አንድ ክፍል በመማር፣ አብሮ ምግብ በመብላት ብቻ በብዙ መንገዶች ትስስር ይፈጠራል። የአይን ፍቅር ለማረኩን ሁሉ መሳብና ድብን ያለ ትስስርም ቀጣይነትም የሌለው ፍቅር ውስጥ ሲገባ ነው። በተለይም የመጀመሪያዎቹ የፍቅር ጊዜያት በእንዲህ ያለ ስሜት ብቻ የታጨቁ ናቸው። መቼም ፍቅር ተብሎ እንዴት ፍቅር አልባ ይሆናል የሚል ጥያቄ ሊነሳ ይችላል። መልሱ ግን ቀላል ነው። እንዲህ ያለው የፍቅር ግንኙነት የሚያስበው አብሮ ስለመቆየትና ትዳርም ከሆነ ትዳሩን እንዳይፈርስ መጠበቅ ብቻና ብቻ ነው። ቅርርብና ጥልቅ ስሜት ኖሮት ነገር ግን ዘላቂነት የሌለው ሲሆን ነው። በተለይም በትምህርት ቤት አካባቢ ያለን የምንመሰርታቸው የፍቅር ግንኙነቶች ናቸው። መቀራረቡንና ግንኙነቱን ዘላቂ ማድረግን ብቻ የያዘ ስሜት የሌለው ደረቅ፣ የማይለያዩበትም የሚገናኙበትም አይነት ፍቅር ነው። በውስጡ በሚገርም ስሜት የተሞላና ዘላቂነትም ያለው ቢሆንም በተፈቃሪዎቹ መካከል ምንም አይነት ድልድይ ወይም ትስስሮች ሳይፈጠር ሲቀር ነው። የመጨረሻው የፍቅር አይነት ሲሆን ሶስቱንም ያካተተ ነው። ጥልቅ የሆነ ስሜት፣ ትስስሮች እናም ዘላቂነትም ያለው ፍጹም ልንለው የምንችለው አይነት ፍቅር ነው።
ማንም ሰው እኮ አላየው ቆሞ ሲሄድ ባካል።